የኤምአርአይና የሲቲ ስካን የሕክምና መሳሪያዎችን ለማሟላት ሆስፒታሉ ስራዎችን እየሰራ መሆኑን የፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል ዋና ስራ አስኪያጅ አቶ አብይ ፍስሐ ተናግረዋል። እስካሁን የሕክምና መሳሪያዎችን ለማሟላት በጀት እጥረት ማነቆ ሆኖ መቆየቱንም ገልጸዋል። ሰኢድ መሐመድ።
ውስብስብና ለመመርመር አስቸጋሪ በሽታዎችን በቀላሉ ለይቶ የበሽታው ምንነት ለመለየት ከሚረዱን ዘመናዊ የሕክምና መሳሪያዎች መካከል CT scan ና MRI ተጠቃሾች ናቸው። በኤክስሬና አልትራሳውንድ ለመለየት አስቸጋሪ ሆኖ እንደ ነርቭና ተያያዥነት ያላቸው ከባድ በሽታዎችን ለመለየት ያግዛሉ። በርካታ ህሙማን ለሚያስተናግዱ ሆስፒታሎች አስፈላጊነታቸው የሚያጠያይቅ አይደለም። ሆኖም በፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል በብልሽት ምክንያት የ CT scan አገልግሎት ተቋርጦ መቆየቱን የሆስፒታሉ ዋና ስራ አስኪያጅ አቶ አብይ ፍስሐ ተናግረዋል።
የ CT scan ማሽኑ የ tube በመብራት መቆራረጥ ወይም ደግሞ መብራት fluctuate በሚያደርግበት ጊዜ ስለተቃጠለ እሱን ለማስመጣት ረጅም ጊዜ ወስዶብናል ማለት ነው። እና almost እንግዲህ ከ6 ወር ከ7 ወር በላይ ጊዜ ወስዶብናል።
በተመሳሳይም የ MRI የሕክምና መሳሪያ በሆስፒታሉ ባለመኖሩ ህሙማን ላይ ላላስፈላጊ ወጪና እንግልት እየዳረገ መሆኑን ገልጸዋል።
MRI እንግዲህ አንድ ትልቅ ተቋም ነው። MRI ማሽን ያስፈልገዋል። ግን እስካሁን ባለንበት በቆየንበት ሁኔታ MRI ማሽን ፈለገ ሕይወት የለውም። አገልግሎት ስንሰጥ የቆየ ነው ህሙማንን refer እያለን ነው ወደ ሌላ ቦታ፣ ህሙማን ወደ ሌላ ቦታ ሄዱ ነበር ማለት ነው። ለ MRI አንዳንድ ጊዜ ሐኪሞች ለዚህ diagnosis በሚፈልጉበት ጊዜ አላስፈላጊ ሪፈራል ይኖራል። ወይ ወደ ጎንደር ወይ ወደ አዲስ አበባ እንደዚህ ነበር የሚሄዱት ማለት ነው።
እነዚህ የሕክምና መሳሪያዎችን ለማሟላት የበጀት እጥረት ማነቆ ሆኖ መቆየቱን አቶ አብይ ተናግረዋል።
የውስጥ ገቢያችን በጣም አነስተኛ ከመሆኑ ጋር ተያይዞ፣ የሚመደብልን በጀት በጣም ዝቅተኛ ከመሆኑ ጋር ተያይዞ እንደዚህ አይነት ትልልቅ በተለይ ከ100 ሚሊዮን ብር የሚፈጁ ምናምን አይነት ማሽኖችን ወደ ሆስፒታሉ ለማሟላት ከፍተኛ ችግር ሆኖብናል ማለት ነው።
CT scan የተባለውን የሕክምና መሳሪያ በዚህ 2-3 ቀን ውስጥ ጥገና ተደርጎለት ስራ እንደሚጀምር ገልጸው MRI የተባለው የሕክምና መሳሪያ ደግሞ በሚቀጥለው ዓመት ግዢ ተፈጽሞ ስራ ይጀምራል ብለዋል።
ይህንም ለክልሉ መንግስት በማስረዳት፣ ለክልሉ ገንዘብና ኢኮኖሚ፣ ለክልሉ ጤና ቢሮ በማስረዳት በአሁኑ ሰዓት አስፈላጊውን ውል ወስደን በዚህ 2-3 ቀን የ CT scan ማሽናችን ወደ አገልግሎት የሚመለስበትና ስራ የሚጀምርበት ሁኔታ ይኖራል ማለት ነው። ስለዚህ ይሄ ለህሙማን እና ለአገልግሎት ፈላጊዎች ትልቅ እፎይታ ነው። የክልሉ ጤና ቢሮና የክልሉ ገንዘብና ኢኮኖሚ በጋራ በመነጋገር ፈለገ ሕይወት ላይና ደሴ ሆስፒታል ላይ፣ ደሴ comprehensive specialized ሆስፒታል ላይ ለሁለቱ ተቋም MRI ለመግዛት አስፈላጊውን process ጨርሶ ለኢትዮጵያ መድኃኒት አቅርቦት ኤጀንሲ የቅድመ ክፍያ ገንዘቦች ገብተው I think ድርጅቱም የጨረታ ሂደቶችን ጨርሶ በአሁኑ ሰዓት ወደ ሀገር ውስጥ ለማስገባት በሂደት ውስጥ ያለበት ሁኔታ ይኖራል ማለት ነው። ስለዚህ በቅርብ ወራቶች ሆስፒታላችንም የ MRI ማሽን ባለቤት የሚሆንበት ሁኔታ ይኖራል ማለት ነው። እርግጠኛ ሁኜ ለመናገር ግን 2017 በጀት ዓመት ላይ እስከ መጀመሪያው ሩብ ዓመት በተለይ MRI ወደ ተቋማችን ገብቶ አገልግሎት መስጠት የሚችልበት ሁኔታ ይሟላል ብዬ አስባለሁ።